በባህልና ስፖርት ሚኒስቴር ባለቤትነት እየተገነባ የሚገኘው የአዲስ አበባ ስቴዲየም አካባቢ ላይ እንገኛለን። ይህ ስፍራ ከዚህ ቀደም ፌዴሬሽኖች ይገለገሉበት የነበረ ቢሮ ነው። ከ2012 ጀምሮ ግን ፌዴሬሽኖቹ ቦታው ለስቴዲየሙ ግንባታ ያስፈልጋል በሚል እንዲለቁ ተደረገ።
የፌዴሬሽን ቢሮዎች አለ። ቦታው ለግንባታ ስለሚፈለግ እንዲለቁን የተነገራቸው።
ነገሮች መልካቸው የተቀየረው ከዚህ በኋላ ነበር። ተቋሙ ቦታውን ረሳው። ግለሰቦች እንዳሻቸው የመንግስትን ሀብት አከራይተው እንዲጠቀሙ በዓመትም እስከ 600 ሺህ ብር ያለ ተጨማሪ ልፋት እንዲያገኙበትም ሆነ። አቶ ከበደ በዳዳ ይባላሉ። የመንግስትን ሀብት እያከራዩ ለዓመታት ከኖሩ ግለሰቦች አንዱ ናቸው። ከ40 የሚበልጡ የቀንድ ከብቶችንም እያረቡበት ይገኛሉ።
ስንት ቤት ነው የሚያከራዩት ከዚህ ግቢ ውስጥ ማለት ነው?
እኔ እቺን አሁን በፊት እነሱ ሲወጡ እቺኛውን እንጨት ቤቱን አለ ጊዜ አከራየሁ።
ሌላውን ማን ነው የሚያከራየው? እሺ
አለ ኃይሌም አለ
ስንት ክፍል ነው እሳቸው ያከራዩት?
አለ ያው የተወሰነ ክፍል አለ።
እኚህ ግለሰብ ለዓመታት በመንግስት ሀብት ላይ ሲያከራዩና ከብት ሲያረቡ የኖሩት የተቋሙ ጥበቃ ነኝ በሚል ማሳሳቻ መሆኑንም አረጋግጠናል።
የእርሱ ኃላፊነት ምንድን ነው?
ጥበቃ ነው። ጥበቃ።
አሁን
አዎ፣
እስኪ መታወቂያ ያሳዩ።
የመታወቂያውን አልያዝኩም እንጂ
አሁን ጥበቃ ኖት? እዛ ጠይቄ ግን እርሶ ጥበቃ እንዳልሆኑ ተነግሮኛል።
በርካታ ቆርቆሮ ቤቶች ተሰርተው የበግ መሸጫ የሆነበት ሁኔታ፣ ጣውላ ቤት እንዲሁ ፊት ለፊት የሚታዩ ማለት ነው። ሳትገባ
እርሶ እንጨት ቤቱን ለምሳሌ አከራይተውታል። ይሄን ስንት ነው ያከራዩት?
አዎ
እሺ እንጨት ቤቱ ለእንጨት ቤቱ ስንት ነው በወር የሚከፍሉት?
እና 25 ነው።
25,000 ብር።
አዎ።
ከ2012 ጀምሮ ተቋሙ መቆጣጠር ያልቻለውን ሀብት ግለሰቦች እየተጠቀሙበት መሆኑን ግን የተቋሙ ሰራተኞች ይመለከቱ እንደነበርም ይገልጻሉ። በዚህ ሂደት ፋና ብሮድካስቲንግ ኮርፖሬት የታዘበው የተቋሙ የሀብት አስተዳደርና ቁጥጥር ስርዓት ስብራት ያለበት መሆኑን ነው። የሚመለከታቸው ሰራተኞችና ኃላፊዎች መገፋፋት ደግሞ ሌላኛው ምክንያት።
ተቀጥሬ የምሰራበት ተቋም ህገወጥ ተግባራት ሲሰራ ግን የሚሰማ እንትን አለ። ይህንንም ከሚመለከተው ኃላፊ በዋናነት ይዞ ከሚያስተዳድረው ኃላፊ ጋር ለማውራት ሞክረናል። ችግሩ አልተቀረፈም።
እዛ ጋር ያሉ የመንግስት ሀብቶችን ግለሰቦች ይጠቀሙ እንደነበረ ሚኒስቴር መስሪያ ቤቱ ያውቃል።
በጣም ያውቃል። ሚኒስቴር መስሪያ ቤቱ ያው ከአቅሙ በላይ ሆኑበት እንጂ ስቴዲየሙ በብዙ ህገወጦች የተወረረ ነው።
ተቋሙ ያውቅ ከነበረ ይመርመር ብሎ መልሶ እንዴት ነው የሚጠይቀው ነው? ወይስ የተወሰኑ ግለሰቦች ናቸው የሚያውቁት ይሄን ነገር?
አይደል? እንደ ተቋም የሚታወቅ ነው።
ማን ያውቃል?
ያው ቀደም
ለምሳሌ ከእርሶ ውጭ ማን ያውቃል? ለምሳሌ እነማን?
አመራሮቹ አመራር በየጊዜው ነበር አይደለ?
ለምሳሌ እነማን
አመራር ጥረት ያደርጋል።
እኮ ለምሳሌ የሚያውቀውን አንድ ይጥሩልኝ። ሚኒስትር ከነበሩት ውስጥ
ይኸውልህ ስራው ሲሰራ ጀምሮ፣ ስራ ሲጀመር አጥር ሲሰራ ጀምሮ ብዙ ሚኒስቴሮች እዚህ መስሪያ ቤት ነበሩ።
ተቋሙ ሳያውቀውን ወይስ አውቆት ነው የሚለውን ካረጋገጥን ጥፋቱ የተቋም ወይስ የግለሰብ የሚለውን ማወቅ እንችላለን ብዬ ነው።
Okay፣ እዚህ ጋር ምን ማድረግ አለብን ብዬ አምናለሁ መሰለ። Really አቶ አዝመራ አሁን ባልከው መሰረት ይሄንን ጉዳይ ለበላይ አመራር አቅርቦት ከሆነ መቼስ በደብዳቤ ነው የሚያቀርበው። እሱን ደብዳቤ ማቅረብ የሚችል ይመስለኛል። እኔ ተቋም እንደማያውቀው መረጃው ስላለኝ ማለት ነው።
ይህ ቦታ ባህልና ስፖርት ሚኒስቴር በአንድም ይሁን በሌላ በአሰራር ሆን ብሎ እንዲረሳው ግለሰቦች ያደረጉት፣ ግለሰቦች እንዲጠቀሙ ያደረገውና ተቋሙም ያለውን ሀብት እንዳያውቅ እንዳይቆጣጠርም ያደረገው መሆኑን ተመልክተናል።
ባህልና ስፖርት ሚኒስቴር በማያውቀው ሀብቱ ላይ ሶስት ግለሰቦች ቤቶችን ለመኖሪያና ለንግድ ቤት አከራይተው በየወሩ ገንዘብ ይቀበላሉ። በተጨማሪ ግን በተቋሙ መሬት ላይ ከራሱ ከሚኒስቴር መስሪያ ቤቱ በወጣ እንጨትና ቆርቆሮ ከ10 በላይ ቤቶች በህገወጥ መንገድ ተገንብተው ከፊሉ ለኪራይ ሌሎችም ለከብት እርባታ ውለዋል።
ቤቶቹን እንዲያቁሞ በአናጺ ቆርቆሮ መጥቶ አቁሞ በር ሰርቶ የሰራው ማን ነው?
ከዛ ስናፈርስም ያፈረስኩት እኔ ነኝ። እዚህ ጋርም የሰራሁት በሮቹም እዛ ነበሩ
ቤቶችን እንዲሰሩ በሚኒስቴር መስሪያ ቤቱ ያሉ የስራ ኃላፊዎች እውቅና እንደሰጧቸውም ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
እኮ። እዚህ ጋር መሰራቱንማ ያውቃሉ እኮ ሁሉም።
ማን? ለዛ እኮ ነው ሁሉም ሳይሆን ማን የሚያውቀው አካል ለምሳሌ
ያው አዝመራም ያውቃል እዚህ ጋር እንግዲህ ሲሰራ።
ፈቅደዋል ከተባሉ የስራ ኃላፊዎች አንዱ የሆኑት የስፖርት facility ስራ አስፈጻሚው አቶ አስመራ ግዛው ግን ይህንን አልቀበለውም ይላሉ።
በመንግስት ሀብት ላይ ይሄን መፍቀድ ይቻላል ነው?
አይቻልም፣ አይቻልም፣ ልክ አይደለም፣ አልፈቀድኩም እያልኩ ነው። ሰዎች ሊሉ ይችላሉ።
አሳዛኝ ነው። መንግስት ባለበት ሀገር ይሄ መሆን የለበት የሚል እምነት አለኝ።
ለአመታት ግለሰቦች በመንግስት ሀብት እንዲጠቀሙ ለሆነው ነገር እንደ አንድ የማኔጅመንት አባልና ስራው እንደሚመለከተው ሰው ኃላፊነት ይወስዳሉ አይወስዱም?
ወስዳለሁ። ልክ ነው።
ተቋሙ በዚህ ጉዳይ ላይ ክትትል አድርጎ የደረሰበትን ነገር በአጭር ጊዜ ውስጥ ሊያሳውቀን ይችላል።
በትክክል።
የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን በዚህና በሌሎች ባህልና ስፖርት ሚኒስቴር በሚያሰራቸውና በሚቆጣጠራቸው ፕሮጀክቶች ላይ ተከስተዋል የተባሉ የአሰራር ጉድለቶችን የተመለከተ የምርመራ ዘገባ ዛሬ ምሽት የሚያቀርብ ይሆናል።